ህይወትህ የሚመስለው ልብህ ነው። ዛሬ ሰይጣን ልባችሁን ፈልጎ ነው የሚዞረው። የምትሰደቡት ስድብ ልብ ላይ ነው target ያደረገው። የምታጡት ገንዘብ ልብን ለማሳዘን ነው። Marriage ኣችሁ ሲነካ ልባችሁን ፈልጎ ነው። ልጆቻችሁን አሽሽ ውስጥ ሲከት ልባችሁን ነው የፈለገው። Marriage ኣችሁን ሲያንቀሳቅሰው ልብሽን ነው የፈለገው፣ እንባሽን ነው የፈለገው። ልብሽን ካገኘው ህይወትሽን እንደሚያገኝ እርግጠኛ ስለሆነ፣ ስለዚህ የሚጠበቅ ጉድጓድ ልብ ነው። አጥብቀህ ልብህን ጠብቀው። ህይወት የሚወጣው ከዛ ውስጥ ነው። በስስት መንፈስ ልብ ሲመታ ህይወትህ ስቁንቁን ሆኖ እንዲያልቅ ነው። ወደ በረከት እንዳትገባ ነው። በቂም ውስጥህን ሲመታው ዘመንህን በሙሉ ውጭህን በሙሉ ሊያስረው ሲፈልግ ነው። አትሳቱ አለ ኢየሱስ ክርስቶስ። አትሳቱ። ወደ ውስጥ የሚገባ ነገር አያረክስም አለ። ወደ ውጭ የሚወጣ ነገር ግን ያረክሳል አለ። ያ ወደ ውጭ የሚወጣው ነገር ደግሞ የሞላው ነው የሚወጣው አለ። ልብህን የሞላው ነገር ህይወትን run ያደርገዋል። ስለዚህ ጥንቃቄ የሚፈልገው፣ ወደ ረሆቦት መግባት የሚፈልግ ሰው በሙሉ ሰይጣን ያለው ከልብሽ ጀርባ ነው። ሰይጣን ያለው ከልብህ ጀርባ ነው። ለዚህ ነው ንጹህ ልብ ካለህ mud ያለው ሰው፣ አፈር ያለው ሰው፣ ድንጋይ ያለው ሰው አጠገብህ ያመጣና ያንን ንጹህ ውሃ የሚያደፈርስ አፈር ይከትብሃል። አፈር ከገባብህ ህይወት አፈር እንደሚሆን ስለሚያውቅ። ጥሩ አስተሳሰብ ካለህ ድንጋይ የያዘ ሰው ያመጣብሃል። ከዛ ድንጋዩን ይጭንብሃል። የህይወትህ መውጫ ከዛ ውስጥ ስለሆነ ይደፈናል። ለዚህ ነው we have to fight for our heart። ጥንቃቄ የሚያስፈልገው ልባችንን ለመጠበቅ ትልቅ ነገር